ሰላም እንዴት አላችሁልኝ? የሂራ ማጀት ቤተሰቦቼ ደህና ናችሁ ወይ? ዛሬ እንግዲህ ለብርዱ ለክረምቱ ይሆናል ያልኩትን ቆንጆ የሆነ የገንፎ አሰራር ይዤላችሁ መጥቻለሁኝ። ቤታችን ውስጥ ባለ እህል ተጠቅመን ቆንጆ የሆነን ገንፎ እናዘጋጃለን። Subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ። በየጊዜው የምለቀው ወደ እናንተ እንዲደርስ የደውል ምልክቷን መጫናችሁን አትርሱ። ቀጥታ አሁን ወደ አሰራሩ እናልፋለን። እኔ ዛሬ ገንፎ የምሰራው በፉርኖ ዱቄት ስለሆነ ጥሬውን ከምጨምረው ትንሽ በእሳት አመስ አመስ ማድረግ ፈልጌያለሁኝ። እናንተ ግን እንደተመቻችሁ ማድረግ ትችላላችሁ። ግን ትንሽ እሳት ቢነካው ጥሩ ነው፣ አመስ አመስ ብታደርጉት፣ ምክንያቱም ቶሎ እንዲበስልልንና ጥሬ ጥሬ እንዳይልብን ይረዳናል። የተዘጋጀ የገንፎ ዱቄት ከሆነ ቆንጆ ነው። እኔ ፉርኖ ዱቄት ስለምጠቀም ነው በእሳት ትንሽ እንዲያገኙ እሳት እንዲያገኙ የፈለኩት። በዚህ መልኩ ካዘጋጀን በኋላ እናወርደዋለን። የሚበቃንን ውሃ በድስታችን እንደዚህ እንጥዳለን። ትንሽ ውሃ ግን ከፍ አድርገን መጣድ ያለብን፣ ምክንያቱም ከደረቀብን ውሃችንን ቀንሰን መጀመሪያ ዱቄታችንን ከማድረጋችን በፊት ውሃችንን ቀንሰን ነው ዱቄታችንን ጨምረን ማገንፋት የምንጀምረው ማለት ነው። የሚበቃን ያክል ጨው እንጨምርበታለን። በውሃችን መጠን ጨዋችንን እንጨምራለን። የጨመርነውን ጨው ከውሃችን ጋራ በዚህ መልክ እናደባልቅና ውሃችን ሲፈላልን ዘይታችንን ጨምረን ዱቄታችንን ነስነሰን ወደ ማገንፋቱ ነው የምናልፈው ማለት ነው። ውሃችን እንግዲህ እንደምታዩት እንዴት ተንተክትኮልናል። ዱቄታችን እንግዲህ ይኸውና። ከዛን ውሃ ከፈላልን ውሃ ላይ በኋላ የምንጨምረውን እንቀንሳለን። ምክንያቱም ቀዝቃዛ ውሃ መጠቀም የለብንም። ቀዝቃዛ ውሃ ለገንፎ የምናደርግ ከሆነ ገንፎአችን ነው የሚበላሸው፣ ጥሬ ጥሬ ነው የሚልብን። ከዛን ትንሽ ዘይት እንጨምራለን ውሃው ላይ ማለት ነው። ቆንጆ ሆኖ እንዲዋሃድልን ቆንጆ ሆኖ እንድናገነፋ ያደርግልናል ዘይት መጨመራችን። ግን በመጀመሪያ የአመሳ አመሳ ያደረግነውን ዱቄት በወንፊት መንፋት ያስፈልጋል። ምክንያቱም እንትን እንደ ልክ ይሄ እንደ ጓጓላ ስለሚሆንብን መጀመሪያ በደንብ አድርገን በወንፊት መንፋት ያስፈልጋል ማለት ነው። ጓጓላ ስለሚፈጥር እሳት ስለነካው። ከዛ እንደዚህ ውሃችን ላይ ውሃውን ዙሪያውን እንሞላዋለን ዱቄታችንን ማለት ነው። ከላይ ሰው እየጨመረልን እኛ የምናማስል ከሆነ ችግር አልነበረውም። ነገር ግን የሚጨምርልን ሰው ከሌለ አንደኛችን ውሃውን እንዳይታይብን ሽፍን ካደረግን በኋላ እንደዚህ ብናማስል እመርጣለሁ። የሚበቃንን ያክል ስለሆነ የምንጨምረው ማለት ነው። ያው ገንፎ ማገንፋት ትንሽ ጉልበት ይጠይቃል። እጁ ጠንከር ያለ ሰው ሲያገነፋ ምርጥ ነው የሚሆነው፣ በጣም ቆንጆ ነው የሚሆነው። ግን እንደዛም ሆኖ ግን ያው እንታገላለን። እንዲህ ደግሞ ሲያንስብን ደግሞ ጨመር ማድረግ እንችላለን። ትንሽ ኃይል ይፈልጋል። እንደዚህ እንግዲህ በደንብ አገንፍቸዋለሁኝ። እሳት እንግዲህ በደንብ ማስመታት ስላለብን እንደዚህ ማመስያችን ላይ ድስታችን ከላይ ከላይ ያለውን በማንኪያችን ውሃ ማንኪያችን እያስነካን ወደ ታች ወደ ታች ካደረግን በኋላ በደንብ እሳቱን ቀነስ አድርገን በስቶቭ የምንሰራ ከሆነ እንደኔ እሳቱን ትንሽ አድርገን ከስር ደግሞ እንዳይዝብን ብረት ነገር ብንጠቀም ቆንጆ ነው። እንዳይዝብን ወደ ድስቱ ዘልቆ እንዳይሄድ እሳቱ ትንሽ የሚከላከልልን ነገር ብናደርግ ቆንጆ ነው። እንግዲህ ለዚህ ክረምት ምርጥ ነው ገንፎ፣ ሞክሩት። በየቤታችሁ እየሰራችሁ እንግዲህ ጠዋት ጠዋታችሁን በገንፎ ጀምሩ ላለሁኝ። ቆንጆ ነው፣ ትወዱታላችሁ። ማንኛውም እህል የገንፎ እህል እንደዚሁም ፉርኖ ዱቄትን በመጠቀም ቆንጆ የሆነ ገንፎ አገንፍተን መመገብ እንችላለን። እንደዚህ ደግሞ ቅድም የቀነስነውን ውሃ ከላይ ዳር ዳር ላይ እናደርግና ድስታችንን ከርነን እንግዲህ ትንሽ ዘይት ማድረጋችን እንግዲህ ገንፎ ላይ እንዳያያዝብን ነው የሚረዳ ዘይት ማድረጋችን። ቀዝቃዛ ውሃ አይደለም የምንጨምረው፣ ቅድም የቀነስነውን የሞቀ ውሃ ዘይት ነው የምናደርግበት። እንግዲህ እንደዚህ እየከደንን እያማሰልን እያገነፋ ነው እንደዚህ እያደረግን ነው። እንግዲህ ስቶቭ ላይ ስላልተመቸኝ እኔ ከስር ጨርቅ አድርጌ ነው እንደዚህ እያገነፋው ያለሁት በደንብ ማገንፋት እንድችል። ስቶቭ ላይ ብዙም አይመችም። እንደዚህ በደንብ ከበሰለልን በኋላ ለማማሰል ስንፈልግ እንዲህ ከስቶቭ እያወረድን እያማሰልን እየጣድን ማድረግ እንችላለን። ትንሽ እንግዲህ ገንፎ ኃይል ይፈልጋል፣ ጉልበት ይፈልጋል እና ሞክሩት። ሂራ ማጀትን subscribe ያላደረጋችሁ ቤተሰቦቼ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑኝ። ስለምትሰጡኝ አስተያየት በጣም አድርጌ ነው የማመሰግነው። ቻናሌን subscribe አድርጋችሁ ቤተሰብ የሆናችሁኝን በጣም አድርጌ ነው የማመሰግነው። ክብረት ይስጥልኝ። አሁንም እንግዲህ ገንፏችንን ወደ ስር አድርገን በማንኪያችን ውሃ እያደረግን፣ ውሃ ማድረጋችን ምንድነው ገንፎ እንዳይጣበቅብን ነው የሚረዳን። ማንኪያችን ላይ እንዳይጣበቅብን ይረዳናል። ገንፏችን እንግዲህ ደርሶልናል። እዚህ ጋር ሚጥሚጣ እንዲሁም በርበሬ ነው የምጠቀመው። እናንተ ግን አንዱን መጠቀም ትችላላችሁ። እንዲሁም ቆንጆ ተደርጎ የተነጠረ ቅቤያችንን፣ ቆንጆ ቅቤ ነው። በነገራችን ላይ ቅቤ የምትፈልጉ ከሆነ በተመጣጣኝ ዋጋ ቆንጆ የሆነ የእናት ቅቤ አዘጋጅቼ እንዲሁም በጥሬውም እንዲሁም ተዘጋጅቶ መውሰድ የምትፈልጉ comment ላይ አናግሩኝ። ቆንጆ ቅቤ አቀርባለሁኝ። ትወዱታላችሁ። በጣም ቆንጆ ቅቤ ነው። ለጋም እንዲሁም ትንሽ በሰል ያለ ለወጥ የሚሆን የምትፈልጉ ከሆነ comment ላይ እንፈልጋለን ብላችሁ ስልክ ቁጥራችሁን አስቀምጡልኝ፣ አመጣላችኋለሁ ማለት ነው። በጣም ቆንጆ የሆነ ቅቤ ነው። በእኔ የሆነባችሁ አዘጋጅቼም እንዲሁም ጥሬውንም መውሰድ ትችላላችሁ። ሳህናችን ላይ እንዲህ ቅቤያችንን ከስር ትንሽ ካደረግን በኋላ ገንፏችንን እያወጣን ሳህናችን ላይ እናደርጋለን ማለት ነው። የቅቤውን አነጣጠር በሌላ ቪዲዮ እንገናኛለን። በጣም ቆንጆ የሆነ ቅቤ ነው። በእውነት የምትፈልጉ ከሆነ አናግሩኝ። ለራሴ ለቤቴ የምጠቀመው ለልጆቼ የማበላውን ቅቤ ነው የማዘጋጀውና ትወዱታላችሁ። የምትፈልጉ ከሆነ በውስጥ መስመር comment መስጫው ላይ አናግሩኝ፣ እንፈልጋለን በሉን። ያላችሁበት ድረስ አመጣላችኋለሁ ማለት ነው።
እዚህ አድርገን ካዘጋጀን በኋላ ለዚህ ለብርዱ እንግዲህ በጣም ተስማሚ ነው። ልጆች ደግሞ ገንፎ በጣም ነው የሚወዱት። እንደውም ከኛ ከአዋቂዎች የበለጠ ህፃናት ልጆች በጣም ነው የሚወዱት ገንፎና እንግዲህ ሞክሩላቸው፣ ስሩላቸው፣ አብሏቸው ላለሁኝ በሂራ ማጀት ስም። ትንሽ ሚጥሚጣ እናደርግበታለን። ከዛንም በርበሬያችንን ጨምረን አንዱንም መጠቀም ትችላላችሁ። በነገራችሁ ላይ እኔም በርበሬና ሚጥሚጣ ስላለኝ ነው ሁለቱንም አንድ ላይ የተጠቀምኩት። ያው ጣዕሙም ቆንጆ ስለሚሆን ማለት ነው። እና ቅቤያችንን ደግሞ እናደርጋለን። በጣም ቆንጆ ቅቤ ነው በእውነት እንደምታዩት ነው። አሸዋ የሆነ ቅቤ ነው። ቅቤ ደግሞ ቆንጆነቱ የሚታወቀው እንግዲህ ባለሙያዎች ካላችሁ እዚህ ጋር አርሙ። እኔ እስከማውቀው ድረስ አሸዋማ ቅቤ በጣም ምርጥ ቅቤ ነው። በጣም ቆንጆ የሆነ ቅቤ ነው። ቆንጆ ቅቤ አሸዋ ይሆናል። ልክ ከተነጠረ በኋላ አሸዋ መልክ ይይዛል እና እሱ ምርጥ ቅቤ ነው ማለት ነው። ስትገዙ እንግዲህ ያው የተነጠረ ስትገዙ እንግዲህ ይሄን አይታችሁ ግዙ እላለሁኝ። ገንፏችን እንግዲህ በዚህ መልክ ደርሶልናል። በጣም ቆንጆ ሆኖ ብሉኝ ብሉኝ እንግዲህ የሚል ሆኖ ወጥቶልናል። አብራችሁኝ ስለነበራችሁ በጣም አድርጌ ነው የማመሰግነው። ሂራ ማጀትን subscribe እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። ወዳችኋለሁኝ። ቻው ቻው።